ሶፍትዌሩ በጣም በ HD ነው የሚሰራው። Screen ኣችሁን record ሲያደርግ በ HD ነው record የሚያደርግላችሁ። በጣም ምርጥ ነው። እንደዚሁም ደግሞ ጥራት አለው፣ ግን low size ነው። ብዙ size አይዝባችሁም። ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች ሁሉ ሰላም ነው? እንኳን ወደ ኢትዮ ኮምፒውተር ስኩል የዩቲዩብ ቻናል በሰላም መጣችሁ እያልን ለቻናላችን አዲስ ከሆናችሁ subscribe፣ like እያደረጋችሁ ቪዲዮን ጀምሩት። እንደምትወዱት በጣም እርግጠኛ ነኝ። እሺ፣ ዛሬ ማሳያችሁ ለ PC ያችን አሪፍ screen recorder ነው ማሳያችሁ ማለት ነው። ይሄ ማሳያችሁ screen recorder እኔ ሁል ጊዜ የምጠቀምበትን screen recorder ነው ማሳያችሁ። እናያለን ወደ screen ኑ። አሁን screen እያደረግኩላችሁ ያለሁት በ Camtasia ነው። ይሄን ደግሞ ሌላ ቀን አሳያችኋለሁ። በጣም አሪፍ ነው ማለት ነው። እዚህ ጋር በምታዩት ሶፍትዌር ግን ከዚህ በፊት ወደ እናንተ የማደርስበት screen record የማደርግበት አሳያችኋለሁ። መጀመሪያ ሶፍትዌሩን የማሳያችሁ ይሆናል። ሶፍትዌሩ የሚሆነው እንደምትመለከቱት ሶፍትዌሩ ይሄ ነው። እዚህ ጋር የምትመለከቱት ሶፍትዌር ነው። 17.9 ሜጋባይት ነው። ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ሶፍትዌሩን ከየት website እንዳወረድኩት እንጃ እርግጠኛ አይደለሁም። ከ2 ዓመት በፊት ነው ሶፍትዌሩን ያወረድኩት እና በጣም ምርጥ ሶፍትዌር ነው። Install እናደርጋለን። ከዛ በውስጡ በጣም ብዙ ብዙ ደስ የሚሉና ቀለል ያለ ነው። በጣም ደስ ይላል። ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። ከዚህ ቪዲዮ እንደተለቀቀ ወዲያው ቴሌግራም ቻናሌ ላይ ታገኙታላችሁ ማለት ነው። አሁን install እናደርገዋለን። እዚህ ጋር yes እንላለን። ይሄ ነው icon ኑ እንደምትመለከቱት ApowerFree Screen Recorder ነው የሚለው። ይህንን yes ትላላችሁ። ከዛ language ያስመርጣችኋል። Okay። ከዛ እዚህ ጋር accept ነው የምንለው። Next location ነው። Shortcut desktop ላይ ያስቀምጥልን ነው የሚለው። Next። ከዛ install እናደርጋለን። Install ያደርግልናል ማለት ነው። ሁሌ የምሰራላችሁ ሶፍትዌር በዚህ ነው እየሰራው ወደ እናንተ ማደርሰው ማለት ነው። ይሄ ሶፍትዌር ነው ሁሌ የምጠቀመው። ዛሬ ነው Camtasia ን የተጠቀምኩት። Camtasia በቀጣይ ያሳያችኋለሁ። Camtasia በጣም ምርጥ ሶፍትዌር ነው ይሄኛው። ከሰራችሁ በኋላ ሙሉ video editing ኡን እዛው መስራት ትችላላችሁ። Camtasia screen ኣችሁን record በማድረግ video editing ማድረግ ትችላላችሁ። በቀጣይ ደግሞ አቀርብላችኋለሁ። አሁን finish እንልና እንዴት record እንደምናደርግ የምናይ ይሆናል። ራሱ launch ያደርጋል። ይሄውና ሶፍትዌሩ icon ኑ ይሄ ነው። ይከፍትልናል እዚሁ ያ ከፍቶልናል። ይሄው እንደምትመለከቱት ሌላ ብዙ ብዙ ነገር የለውም፣ ብዙ icon የለውም። እንደምትመለከቱት አጠር ያለና በጣም ደስ በሚል size ነው ማለት ነው። ስለዚህ ሶፍትዌሩ በጣም በ HD ነው የሚሰራው። Screen ኣችሁን record ሲያደርግ በ HD ነው record የሚያደርግላችሁ። በጣም ምርጥ ነው። እንደዚሁም ደግሞ ጥራት አለው፣ ግን low size ነው። ብዙ size አይዝባችሁ። ብዙ ሶፍትዌሮች አሉ። Camtasia የምትሉ ብዙ ቦታ ይዛል። እነ OBS Studio የሚባሉ ብዙ አይነት screen recorder ኦች አሉ። ይሄ ግን በጣም በጥራት ነው record የሚያደርግላችሁ። እንዲሁም ብዙ ቦታ አይዝም ማለት ነው። እዚህ ጋር በፈለጋችሁት size መምረጥ ትችላላችሁ። እንደዚህ እያደረጋችሁ full size ነው እኔ ብዙ ጊዜ screen record ማደርገው full size እናደርጋለን ማለት ነው። Full size ካደረግን በኋላ ሌላው እዚህ ጋር mic ነው፣ ማይክራፎን እንደምትመለከቱት እዚህ ጋር system sound የሚል አለ። ይሄ ማይክራፎን record የምታደርጉበት ነው። ይሄ system sound የ system ኡን sound ብቻ፣ ይሄ ማለት ከኮምፒውተራችሁ የሚወጣውን ድምጽ ብቻ፣ ለምሳሌ ሙዚቃ የምትከፍቱ ከሆነ ሙዚቃውን ብቻ ነው record የሚያደርግላችሁ። ሌላ የውጭ ድምጽ ውጫዊ ድምጾችን አያስገባላችሁ ማለት ነው። ስለዚህ system sound ላይ ካደረጋችሁ የ system ኡን ብቻ የኮምፒውተሩን ነው record የሚያደርግላችሁ። ሌላ ማይክራፎን ነው። ይሄ ማይክራፎን እኔ ብዙ ጊዜ የምጠቀመው ነው። Mic ለምሳሌ እዚህ ጋር የምታዩት ትንሿ mic አለች። የእሷን mic ሙሉ ለሙሉ በዚህ ማይክራፎን ላይ አድርጌ ነው record ማደርገው። ስለዚህ ሌላ የ system ኡን ድምፅ፣ የኮምፒውተሩን ድምፅ፣ ሙዚቃ ብትከፍቱበት ሙሉ አይቀበልም። ማይክራፎን ብቻ ነው record የሚያደርገው ማለት ነው። ሌላ system sound and microphone የሚል አለ። ይሄ ደግሞ system ኡንና የ mic ኡን ነው አንድ ላይ record የሚያደርገው። ለምሳሌ ይሄ ለምን ይጠቅማችኋል? ለምሳሌ በቪዲዮ react ስትሰሩ፣ የቪዲዮ react ስትሰሩ በጣም ይጠቅማችኋል። የ system ኡንና የማይክራፎኑን መጠቀም ትችላላችሁ ማለት ነው። የቪዲዮ react ዘፈኖች ላይ፣ ሙዚቃዎች ላይ react ስታደርጉ screen record እና mic ኡን ስለምትጠቀሙ ይሄ በጣም ይጠቅማችኋል። ሌላ none sound ነው። ይሄ normal ድምፅ እንዳይሰጣችሁ ምንም screen ኑን ብቻ record እንዲያደርግላችሁ ከፈለጋችሁ none ታደርጉና ለምሳሌ የተለያዩ tutorial ኦችን በሙዚቃ አቀናብራችሁ መልቀቅ ስትፈልጉ none normal ሙዚቃውን ትጠቀማላችሁ ማለት ነው።
እሺ፣ አሁን record እናደርጋለን። እኔ አሁን ላይ ምን ላድርገው? System and microphone ላይ እናድርገውና እናየዋለን። ሌላ በተጨማሪ እዚህ ጋር webcam አለ። እዚህ ጋር webcam ከፈለጋችሁ webcam ማድረግ ትችላላችሁ። እዚህ ጋር DroidCam የሚለው wireless ካሜራ ነው። ከዚህ በፊት ቪዲዮ ሰርቼ ነበረ፣ የስልካችሁን ካሜራ እንዴት በኮምፒውተራችሁ መጠቀም እንደምትችሉ የሚለውን። እሱም ቪዲዮ ካላያችሁ ወይ እዚህ ጋር ጥግ ላይ የ i ምልክት ይመጣል ወይ ደግሞ እዚች ጋር ከሁለት አንዱ ጋር ነክታችሁ ቪዲዮ ማየት ትችላላችሁ ማለት ነው። አሁን እኔ የምጠቀመው normal የ PC ን ካሜራ ነው። እዚህ ጋር HD wide vision HD camera የሚለውን እከፍታለሁ። እሱን ማድረግ ከፈለጋችሁ እዚህ ጋር ማድረግ ትችላላችሁ። አሁን እኔ በ Camtasia የራሴን ምስል record እያደረግኩ ስለሆነ ሊከፍትልኝ አልቻለም። ስለዚህ ወደ normal እመልስና ቀጥታ screen ኑን record እናደርጋለን። እሺ፣ ሌላ setting ውስጥ እንገባለን። Setting ውስጥ ገብተን እዚህ ጋር start recording ማድረግ ትችላላችሁ። Shortcut ነው የምትሰሩት። ለምሳሌ recorder ኡ እንዲጀምር መታችሁ እዚህ ጋር ቀዩን ከመንካት በ shortcut እኔ እዚህ ጋር በሚመቸኝ create አድርጌያለሁ ማለት ነው። እዚህ ጋር በምትፈልጉት እዚህ ጋር ጨምራችሁ ማድረግ ትችላላችሁ ማለት ነው። እኔ በሚመቸኝ አድርጌያለሁ። እዚህ ጋር stop record፣ pause ለማድረግ፣ ሁሉን hide ለማድረግ ወይም ይሄኛውን hide ለማድረግ Alt+Z ተጠቅሜያለሁ ማለት ነው። ሌላ እዚህ ጋር location ነው። Record የምታደርጉበትን በምትፈልጉበት ቦታ ማስቀመጥ ትችላላችሁ። የት ነው ማስቀመጥ የፈለጋችሁት? እኔ እዚሁ በፊት በማስቀምጥበትም አደረግኩ ለስራዬ እንዲመቸኝ ማለት ነው። ስለዚህ የምትፈልጉበትን ቦታ ቪዲዮን አንድ ቦታ ማስቀመጥ ከፈለጋችሁ እዚህ ጋር create ማድረግ ትችላላችሁ ማለት ነው። በኋላ ላይ እንዳይጠፋባችሁ የት ነው record ያደረግኩት ብላችሁ ግራ እንዳትጋቡ ይጠቅማችኋል ማለት ነው። ሌላ እዚህ ጋር record ላይ እንሂድና እዚህ ጋር show hot spot፣ ይሄኛው የሚጠቅማችሁ ምንድን ነው? Screen ኣችሁን record ስታደርጉ የ mouse cursor ዋ ስትንቀሳቀስ የሆነች ከ mouse ዋ ጋር አብራ የምትጠቁም የሆነች ቢጫ color ትመጣለች። እሷን ማድረግ ከፈለጋችሁ እዚህ ጋር show hotspot ትላላችሁ። እሷ እንዳትመጣ ከፈለጋችሁ hide ትላላችሁ። ስለዚህ እኔ tutorial እየሰራው ስለሆነ ከ mouse ዋ ጋር እኩል መንቀሳቀስ ስላለባት show አደረኩት። ሌላ audio quality ነው። Low ካደረጋችሁ የ audio quality በጣም ዝቅተኛ ነው የሚሆነው። ስለዚህ high በጥራት ይሆንላችኋል ማለት ነው። ሌላ brightness ምናምን መቆጣጠር ከፈለጋችሁ እዚህ ጋር አለ። Frame rate ኡ አለ። Frame rate በምትፈልጉት frame rate ማድረግ ትችላላችሁ። እኔ normal በሰጠኝ በ default አደረግኩት ማለት ነው። እዚህ ጋር በ YouTube standard የምትቀርጹ ከሆነ እዚህ ጋር ይህንን ትመርጡትና ሌላ ይሄኛው screen recorder ደስ ከሚለው በ MP4 በምትፈልጉበት ነው record ማድረግ ብትፈልጉ፣ በ AVI ከፈለጋችሁ በ MP4። ሌላ ብዙ አይነት screen recorder ኦች አሉ MP4 ማይቀበሉት፣ ገና በዚህ ሶፍትዌር ገና convert አድርጋችሁ ምናምን ነው የምትጠቀሙት ማለት ነው። ስለዚህ ይሄ በጣም ደስ ከሚለው Premiere Pro ላይ ወይም ማንኛውም ቪዲዮ edit የምታደርጉበት ሶፍትዌር ላይ ቀጥታ ቪዲዮን መላክ ትችላላችሁ። ቪዲዮ ከላካችሁ በኋላ ምንም አያስቸግራችሁ ማለት ነው። ሌላ screen recorder ኦች ግን convert አድርጋችሁ ምናምን ነው የሚቀበላችሁ። ስለዚህ ይህን ይመስላል። ሌላ modem balance እዚህ ጋር balance ያድርግ በራሱ አደረኩት። እሺ፣ አሁን ምን እናደርጋለን? Screen record እንጀምራለን። ያው screen recorder ኡ ጀመረ። እዚህ ጋር web camera ከፈለግን ቅድም እንዳልኩት እኔ አሁን እየተጠቀምኩ ስለሆነ ነው። ይኸው እዚህ ጋር ያመጣላችኋል ማለት ነው። Web camera ውን እኔ አሁን በሌላ ሶፍትዌር እየቀረጽኩ ስለሆነ ነው። Web camera እዚህ ጋር ያመጣላችኋል። ስለዚህ አሁን web camera ውን እናጠፋለን። Web camera ውን እናጠፋለን። አሁን ይኸው screen recorder ኡ ጀምሯል። እዚህ ጋር የምትጠቀሙ ከሆነ ይሄንን የምትፈልጉትን color tutorial የምትሰሩ ከሆነ ይጠቅማችኋል ማለት ነው። እንደዚህ እያደረጋችሁ ማሳየት ትችላላችሁ። Tutorial የምትሰሩ ከሆነ color፣ ሁሉ ነገር እንደዚህ እያደረጋችሁ መጠቆም ትችላላችሁ ማለት ነው። መጠቆም ትችላላችሁ። እሺ፣ ይሄን እናጠፋና አሁን ይሄንን ደግሞ ቅድም shortcut እንደሰራችሁ ማጥፋት ትችላላችሁ። Hide። ስለዚህ screen record ስታደርጉ ምንም አይታይባችሁ ማለት ነው፣ በየት ሶፍትዌር record እያደረጋችሁ እንደሆነ። ስለዚህ ይኸው እዚህ ጋር ነው የሚቀመጠው ማለት ነው። ካጣችሁ እዚህ ጋር መታችሁ right click ብላችሁ stop ማለት ትችላላችሁ። ወይም እኔ ቅድም shortcut ሰርቼ የነበረ Alt+Z ይኸው መጥቶልኛል ማለት ነው። ከዛ pause በማድረግ ይህንን save ታደርጉታላችሁ። ራሱ save ያደርገዋል። ቅድም ወደ አስቀመጣችሁት ፋይል ይቀመጣል ማለት ነው።
Recorder ኡ ጀመረ። እዚህ ጋር web camera ከፈለግን
ይኸው እንደምትመለከቱት አሁን record አድርጓል። እስቲ record ያደረግነውን ፋይል ደግሞ ሄደን ጥራቱን ሁሉ ነገር እናያለን ማለት ነው። እኔ ቅድም ያስቀመጥኩት እዚህ working video record እዚህ ውስጥ ነው።
ቪዲዮዎችን ማስቀምጠው። ስለዚህ ይኸውና እንደምትመለከቱት ጥራት አለው፣ ሙሉ ጥራት አለው።
በጣም Free
ከዚህ በፊት የሰራሁት ቪዲዮ ነው። ከታች እንኳን task bar ኡን ስታዩት ምንም ብዥ የሚል ነገር የለም። ሙሉ በጥራት ነው እንደምትመለከቱት። ስለዚህ በጣም ምርጥ screen እንደምትወዱት በጣም እርግጠኛ ነኝ።
ቀጥታ ጎግል ላይ ከሄድን በኋላ
ከተጠቀማችሁ በኋላ ደግሞ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። በቀጣይ ደግሞ ስለ Camtasia screen recorder፣ ሌሎች screen recorder ኦችን አሳያችኋለሁ። በቀጣይ የስልክ ደግሞ በቀጣይ ይዤላችሁ እመጣለሁ፣ በስልክ የምትሰሩት። ስለዚህ ብዙ important እና የምጠቀማቸውን ነገሮች ነው ወደ እናንተ ማቀርበው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ጥያቄ ካላችሁ ደግሞ ለእያንዳንዳችሁ እመልሳለሁ በቻልኩት መጠን ማለት ነው። ስለዚህ በቀጣይ ደግሞ እንድሰራ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ። ባላቀው እንኳን search አድርጌ ከአማርኛውም ከእንግሊዝኛውም ቪዲዮዎችን አይቼ ወደ እናንተ አቀርባለሁ። በቀጣይ እስከምንገናኝ ድረስ መልካም ቀን መልካም ጊዜ ይሁንላችሁ። Bye bye።